በዚሁ በተሃድሶ፣ መለኮታዊ ተሃድሶ በሚለው ሀሳብ ላይ ነው ዛሬም የምንቀጥለው። ያው እንግዲህ የእግዚአብሔር መምጣት እንደ ባህር ማዕበል ነው። ካልመጣ ውሃውን በማንቦጫረቅ ማምጣት አይቻልም። ከመጣም ደግሞ ማስቆም አይቻልም። ስለዚህ ምንድን ነው አንድ ሰው ያለው፣ ባለፈው እንዳልኳችሁ፣ አንተ ማድረግ የምትችለው እስኪመጣ ድረስ ባህሩ ዳር ሆነህ መጠበቅ ነው። ሲመጣ ያው በዛ ውስጥ እንትን ለማለት፣ ስለዚህ እግዚአብሔር እስኪመጣ እንጠብቀዋለን። ግን ስራ ፈተን ሳይሆን የምንጠብቀው እየተዘጋጀን በሚመጣበት ጊዜ ለባህር ማዕበሉ የተዘጋጁ ሰዎች surf እያደረጉ በጣም አስደናቂ የሆነ እንትን ሲሉ፣ ያልተዘጋጁ ደግሞ ያው ማዕበሉ ይዟቸው ይሄዳል ማለት ነው። እና የእግዚአብሔር ጉብኝት ሲመጣ ለሁሉም ሰው አይመችም። እና ለዚህ ነው ስምዖን ለማርያም ምን አላት? ይሄ የሚወለደው ሕፃን የሰዎች የልብ ሀሳብ እንዲገለጥ ያደርጋል እና ሰዎች ማንነታቸው ስለሚገለጥ ለአንዳንዶች መውደቅ፣ ለሌሎች ደግሞ መነሳት ምክንያት ይሆናል። እና የኢየሱስ ክርስቶስ መምጣት ለሁሉም ሰው መልካም አልነበረም አይደል? እንደውም ኢየሱስ ክርስቶስን እኮ የሰቀሉት በጣም ከሃይማኖት ሩቅ የሆኑ ሰዎች አይደሉም። Actually የሃይማኖት መሪዎች ናቸው ብዙዎቹ። ምክንያቱም እሱ በእነሱ ቅርጽና expectation ስላልመጣ ready አልነበሩ። ስለዚህ ደሙ በእኛና በልጆቻችን ላይ ይሁን ብለው የኢየሱስ ክርስቶስን ያንን ትልቁን መለኮታዊ ጉብኝት፣ እንግዲህ ከዛ በላይ እግዚአብሔር ሰውን የጎበኘበት ከዛም በፊት ከዛም በኋላ ሆኖ አያውቅም። ራሱ እግዚአብሔር ስጋን ለብሶ ሰው ሆኖ በመጣበት ሁኔታ እንኳን የዛ መለኮታዊ ጉብኝት ተጠቃሚዎች እንደነበሩ ሁሉ ያ መለኮታዊ ጉብኝት ደግሞ ለፍርድ የሆነባቸው ሰዎች አሉ። ስለዚህ እግዚአብሔር ምንድን ነው የሚለው? ዘመኑ ሲደርስ ነው አይደል የሚለው? ጊዜው በደረሰ ጊዜ ከሴት የተወለደውን ልጁን ነው አይደል የሚለው? ጊዜ የሚባል factor አለ፣ እግዚአብሔር ብቻ የሚወስነው። ባለፈው የዛሬ 3 ሳምንት ወይ እንደዚህ መለኮታዊ ቀጠሮ ብለን እንዳየነው የእግዚአብሔር ቀጠሮ አለ። ሰዎች እንዴትም ቢሆኑ በዛ ቀጠሮ ከእግዚአብሔር ጋር መገናኘት መቻል አለባቸው። ግን ቀጠሮ ሲመጣ ያልተዘጋጁ ሰዎች፣ ለምሳሌ ትዝ ካላችሁ 10 ቆነጃጅቱ ትዝ ካላችሁ ለሁሉም በአንድ ሰዓት ነው ሙሽራው የመጣው አይደለ? ግን ይሄ አንድ እንትን አለው፣ የእግዚአብሔር አመጣጥ ሰው ሲጨርስ የሚመጣው ነገር አለው እና እነዛ ሰዎች በአጋጣሚ የጨረሱት ዘይት ነው። ችግሩ ያለ ዘይት ደግሞ እንግዳውን መቀበል አይቻልም። ስለዚህ ዘይቱ አልቆባቸው ልክ እኩለ ሌሊት ላይ ሁሉም ሰው ከተኛ፣ ያላቸውም እኮ እንቅልፍ እንቅልፍ ብሏቸዋል። ችግሩ የእንቅልፍ እንቅልፍ ማለት አይደለም difference ኡ። 10ሩም እኮ አንድ አይነት experience ውስጥ ነው ያለፉት። አምስቱ ልባም የተባሉት ግን ብድግ ብለው ማብራት የሚችሉት ነገር already ያከማቹት reserve oil አላቸው። እነዛ ግን ምን አሉ? አረ መጥቷል ተብሏል፣ ዘይት አካፍሉን ሲሉ እንዴ ድንገት የሁለታችንም ከሚያልቅ ሂዱና ከከተማ ምን አድርጉ ተባሉ፣ ግዙ። ሊገዙ እኮ ሄደዋል። ግን እግዚአብሔር ሲመጣ ጾም ጸሎት የሚገባበት፣ አንዳንድ ነገር የምናስተካክልበት፣ ቃል የምናጠናበት ጊዜ ሳይሆን ከእግዚአብሔር ጋር ወደ እግዚአብሔር ወደሚወስደን flow የምንሄድበት ነው። ስለዚህ ዛሬ ቀን ሳለ፣ እግዚአብሔር ጊዜ ሰጥቶን እያለ፣ አሁን እንደዚህ ወንበሮቹ ባዶ እያሉ፣ ፕሮግራም ስትመጡ በፈለጋችሁበት ሰዓት ብዙ ነገር ባለበት ጊዜ ምን መደረግ አለበት? ለዛ ቀጠሮ መዘጋጀት አለብን። ስለዚህ ሙሴም በመጣ ጊዜ የእግዚአብሔር ለአብርሃም የሰጠው ከ400 ዓመት በኋላ ሕዝቡን ነፃ አወጣለሁ ያለው እግዚአብሔር በመጣ ጊዜ ሕዝቡ ready አልነበረም። በብዙ መንገድ ኑሮ መሯቸው። በእርግጥ ጮኸዋል ወደ እግዚአብሔር፣ እግዚአብሔርም ወርዷል። ግን ገና ቀይ ባህርን ሳይሻገሩ ነው ማማረር የጀመሩት እንደምታውቁት። ከዛ በኋላ 40 ዓመት በጣም መራራ ጉዞ ነበር። እንደውም እግዚአብሔር ምንድን ነው ያላቸው? At one point አጭር ነበር። 40 ዓመት አይፈጅም መንገዱ፣ ያው እንደምታውቁት በጣም አጭር ነው አደለ? አይፈጅም። እና እነዚህ ሰላዮች ተልከው እግዚአብሔር የሰጣቸውን ምድር መልካምነትና ያለውን ሁኔታ evaluate እንዲያደርጉ፣ ጉብኝቱ is happening። ቀይ ባህር ተከፍሏል። 10 miracle happen አድርጎ ከፈርዖን እጅ እግዚአብሔር ነፃ አውጥቷቸዋል። ባህሩ ተከፍሎ ሄደዋል። በደመና ፀሐይ እንዳይጎዳቸው የእሳት አምድ ሌሊት የምድረ በዳ ላይ በጣም ይበርዳል፣ ጨለማ ነው። ብርሃንና ሙቀት እንዲሆንላቸው እግዚአብሔር እያደረገ ውሃ እየፈለቀ፣ ግን የሆነ ቦታ ላይ በቃ ገብታችሁ ሂዱ ብሎ ሙሴ 12 ሰላዮችን ላከ። ያ እንግዲህ ምንድነው እሱ immediately after እንዲገቡ ነው። እና መጥተው ሪፖርት አመጡ። Exactly ምድሪቱ እግዚአብሔር እንዳላት ነው፣ ወተትና ማር ታፈሳለች። ጉብኝቱ ከመጣንበት የምንገባበት የተሻለ ነው። ግን ምድሪቱ ላይ ያለው ጠላት ኔፍሊም እኛ ራሳችንን ከነሱ ጋር ስናስተያይ ምንድነው አሉ? እንዳንበጣ ነን። እነሱም እንዳንበጣ ነው። ምንም ዞር ብለውም ላይ በጣም ትልልቆች ናቸው። እውነታቸውን ነው። በቁመትም በጉልበትም የበረቱ ናቸው። ከተሞቻቸው ደግሞ ሰማይ የጠቀስ ናቸው። አጥራቸውንም ማለፍ አይቻልም። ኢያሪኮ ላይ እንዳየነው አጥሩ ላይ ብዙ ሰረገላ ይሄድበታል። በምንም ልታፈርሱት አትችሉም። እውነት ነው። ያመጡት ሪፖርት እኮ ውሸት አይደለም። ኢያሱና ካሌብ ግን ሌላ አይነት ሪፖርት ሰጡ። ምንድነው ያሉት? ምድሪቱ ጥሩ ናት የሚለው ላይ ተስማምተዋል። Sample ይዘው ወይን ምናምን ያመጡት ላይ ተስማምተዋል። አሁን difference የተፈጠረው ምንድነው? እነ ኢያሱ እነሱንና እግዚአብሔርን ስናስተያያቸው እንጀራ ነው የሚመስሉት አሉ። አይደል ያሉት? አንድ እኮ ነው ያሉት። እነ ኢያሱና ካሌብ ከእግዚአብሔር ጋራ ጠላቶቻችንን ስናስተያያቸው እንጀራ ነው የሚሆኑት፣ በጣም ሊበሉ የሚችሉ በጣም የሚገርም ጠላት ነው እግዚአብሔር ያዘጋጀልን አሉ። እነዚህ ደግሞ እነሱና እኛን ስናወዳድር እኛ አንበጣ ሆንን። Unfortunately ያው ሪፖርት እንደምታውቁት በ majority ነው የሚጸድቀው። 10ሩ አንበጣ ነን እነሱ ብርቱ ናቸው አሉ። ሁለቱ እንጀራ ናቸው፣ እሱ ትልቅ ነው አሉ። ህዝቡ የማንን ሰማ? የአስሩ። ሁለቱ ኢያሱና ካሌብ ናቸው። ስማቸውን ነግሬያለሁ። የአስሩን እስኪ ንገሩኝ እናንተ። የሚያውቅ ሰው አለ ከአስሩ የአንዱን ስም? ለምንድን ነው ያላወቃችኋቸው? ያኔ እኮ እነሱ ነበሩ famous። ያኔ 10ሩ ነበሩ በጣም የሚታወቁት። ከእግዚአብሔር ጋር ያልቆመ ሰው ለጊዜው ነው እንጂ ከዛ በኋላ ስሙም ታሪኩም ይጠፋል። እነዚህ ሁለቱ ግን እንደምታውቁት ካሌብና ኢያሱ፣ ዛሬ አሁን ኢያሱ የሚባል ብል አንድ ሁለት ሶስት ሰው አይጠፋም። ካሌብ የሚባል እየተባለ ለምን ከእግዚአብሔር ጋር ታሪክ የሰሩ ሰዎች ይቀጥላሉ። ስለዚህ ምን ልላችሁ ብዬ ነው፣ ከዛ በኋላ እግዚአብሔር እስከ መቼ ነው ይህ ህዝብ የሚንቀኝ በማለት እግዚአብሔር ተቆጣ። ከዛ የሆነው ነገር ምንድን ነው? እሱ ሄደን እንዋጋለን አሉ። እንዴ አሁን ደግሞ እግዚአብሔር ተዋጉ ሲባሉ አንዋጋም፣ አሁን ደግሞ አርፋችሁ ተቀመጡ ሲባሉ አንዋጋለን፣ እግዚአብሔር ከእናንተ ጋር አይሄድም፣ እናንተ ሰዎች እግዚአብሔር እንደዚህ አይሰራም ከሰው ጋር ሲል ዘራፍ ብለው ሄዱ። ተመተው ብዙዎቹ ተገለው ተመለሱ። ከዛ እግዚአብሔር ምንድን ነው ያደረገው? ለእያንዳንዲቷ ቀን አንዳንድ ዓመት፣ ስለዚህ 40 ዓመት በምድረ በዳ ይሄ ትውልድ ሁሉ እስኪያልቅ ብሎ ያ ጉብኝት ለዛ ትውልድ deserve አያደርግም ተብሎበት ያ ትውልድ 40 ዓመት ምድረ በዳ ሲንከራተት ሲንከራተት እዛው እየተዋጉ ቢሞቱ ይሻላቸው ነበር። ኢያሱና ካሌብ ብቻ ናቸው የገቡት ከ40 ዓመት በላይ ከሆኑት ውስጥ። ሌላው ሁሉ አዲሱ ትውልድ ነው የገባው። ልጆቻችን ልታስጨርሱ አይደል ያላችሁት? እኔ ልጆቻችሁ እነሱ ይሞታሉ ያላችሁን አስገባችኋለሁ፣ እናንተ ደግሞ እዚህ ታልቃላችሁ። አይ እግዚአብሔር መናቅ ጥሩ አይደለም። እግዚአብሔር ይሰራል። ይሰራ ራሱን ተማምኖ ነው የሚሰራው፣ ማንንም ተማምኖ አይደለም። እሱ ባህሩን ከከፈለ፣ ከሰማይ እንጀራ ካወረደ፣ ከአለት ውስጥ ውሃ ካወጣ ሰው የሆኑ ጠላቶችን ለማሸነፍ እግዚአብሔር ብርቱ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ተሐድሶ በሚመጣበት ጊዜ ተሐድሶ እንግዲህ እነዚህ ሁለት ያነሳሁላችሁ የሙሴና የጌታ መምጣትን የሚያክል ተሐድሶ ሆኖ አያውቅም። በጣም ትልልቆቹ ተሐድሶዎች ናቸው። በእነዚህ ተሐድሶዎች ግን ሁሉም ሰው ተጠቀመ ማለት አይቻልም። ስለዚህ ዛሬም ጠይቃችሁ እናንተ ተጠቃሚ ነው የምትሆኑት፣ ተጎጂ ነው የምትሆኑት? Neutral መሆን አይቻልም። ያው ባለፈውም እንዳልኳችሁ ወይ ትጎዳላችሁ ወይ ትጠቀማላችሁ። ዛሬ እንድናይ የማስበው በተለይ ደግሞ በፊታችን አርብና እሁድ የጌታ ስቅለት፣ ሞት፣ ትንሣኤ የምናስብበት ጊዜ ስለሆነ ከዛ ጋር በተያያዘ ተሐድሶ ያ ከተሐድሶ ጋር የተያያዘ ነገር ነው። Actually እግዚአብሔር በሰማይና በምድር ያሉትን ሁሉ ከራሱ ጋር ለማስታረቅ ሰውን ለማደስ የሄደበት መንገድ ነው። Actually ከዛ ከክርስቶስ መሞትና መነሳት ውጪ ተሐድሶ የለም። Actually it's the core of divine visitation, reformation, whatever እናንተ የምትሉትን በሉት። መለኮታዊ ተሐድሶ ዋናው ነገር ያለው የክርስቶስ መሰቀልና መሞት ከዛም ደግሞ በሶስተኛው ቀን መነሳት ላይ ነው ያለው። እዚህ ላይ ምን አይነት ሀሳብ ነው እንድናስብ የምፈልገው? የመለኮታዊ ተሐድሶ ዋጋውን እንድናሰላ ነው ዛሬ። ዋጋ ሁለት አይነት ነው። አንደኛው ዋጋ እኛ የምንከፍለውን ዋጋ፣ ሁለተኛው ዋጋ የሚከፈለንን ዋጋ። ያዋጣል ወይ? ካላዋጣ ምን አደከማችሁ፣ ዛሬውኑ ሂሳቡ አልሰራም ብላችሁ ለማቆም እንድትችሉ፣ ካዋጣ ደግሞ ሳታንገራግሩ ሂሳቡን ለመክፈል። እንግዲህ የመጀመሪያውን ይህንን ሂሳብ ስሌት የሰላው እግዚአብሔር ራሱ ነው። እና ለሰው ልጅ ተሐድሶ ሲባል ምን ይከፈል ሲባል ያለውን የአንድ ልጁን ሕይወት አይደል? ለዛ እኮ ነው። ስለዚህ እግዚአብሔር በዚህ ነገር በጣም ያምንበታል ማለት ነው። የአንድ ልጁን ሕይወት ምን አድርጓል? ከፍሏል። አይደል እንዴ? ዓለሙን ሁሉ እንዲሁ ምን አድርጓል? ወዷልና በእርሱ የሚያምን ሁሉ ምን እንዲያደርግ? የዘላለም ሕይወት እንዲኖረው እንጂ ምን እንዳይሆን፣ እንዳይጠፋ። ምን ማለት ነው? መጥፋት ማለት ነው። እንግዲህ አሁን እኛም እኮ ከመጥፋት ለመዳን አይደል? እንዲድን ማለት ተሐድሶ ማለት ከጥፋት መዳን ማለት ነው። ከዘላለም ሞት ወደ ዘላለም ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን አይደል እንዴ? ይሄ ነው እኮ ተሐድሶ ማለት። ለዚህ እግዚአብሔር አስልቶ ይሄ ነገር ሁለት የሚጋጩ ነገሮችን ማስታረቅ ይጠይቃል። አንደኛ ኃጢአትን መቅጣት ይጠይቃል። ሁለተኛ ኃጢአተኛን ማዳን ይጠይቃል። ከባድ ነገር ነው። ኃጢአተኛውን አድናቸው ኃጢአቱን መቅጣት። ወይ አንዳንድ ጊዜ ሰዎች ኃጢአተኛውን እናድናለን ተብሎ ከነ ኃጢአቱ ሲሆን የኃጢአት ደግሞ ደሞዙ ምንድን ነው? መልሶ ይገላል። ልታድኑት አትችሉም። ኃጢአት ምን መደረግ አለበት? መቀጣት አለበት። ኃጢአተኛው ደግሞ እግዚአብሔር ለኃጢአተኛ ፍቅር ስላለው ኃጢአተኛውን ደግሞ ማዳን ፈለገ። ስለዚህ የፍርድና የፍቅር ሚዛን ማለት ለኃጢአተኛው ፍቅር፣ ለኃጢአቱ ምን ፍርድ። ስለዚህ ተሐድሶ ላይ ፍርድም አለ፣ ፍቅርም አለ አይደል? እውነትም አለ፣ ምሕረትም አለ፣ ሕይወትም አለ፣ ሞትም አለ። ስለዚህ የጌታ የኢየሱስ ክርስቶስን ትንሣኤ ስናስብ ሞቱን ማሰብ መቻል፣ ሞቱን ስናስብ መስቀሉን ማሰብ አለብን። መስቀል የሌላት ቤተ ክርስቲያን ትንሣኤ የላትም። ያለ መስቀል ትንሣኤ የለም። ያለ ሞት ትንሣኤ የለም። ስለዚህ እግዚአብሔር ይሄንን ነገር መጨከን ነበረበት። ኃጢአተኛውን አድኖ በፍቅሩ፣ ኃጢአትን ደግሞ በጽድቁ ፈርዶ ለመዝጋት ይሄንን ነገር የእግዚአብሔር ጥበብ ያመጣው ምንድን ነው? እሱ መስቀሉን ነው። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ላይ አይሁድ ምልክትን ይሻሉ፣ ግሪኮች ጥበብን ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። እርሱ የእግዚአብሔር ኃይልም ነው ጥበብም ነው። ሁለቱንም ማሟላት የሚችለው እሱ ነው። እግዚአብሔር በመስቀሉ ላይ ኃይሉንም ጥበቡንም ነው በአንድ ጊዜ የገለጸው። እንደውም ስለ ክርስቶስ ትንሣኤ ሲናገር ኤፌሶን ላይ የሚገርም ነገር ይናገራል። የእግዚአብሔር በክርስቶስ ትንሣኤ ብዙ ሰዎች ተነስተዋል እኮ፣ እና አልዓዛር ከሞት ተነስተዋል፣ ኤልያስም ከሞት አስነስተዋል፣ ኤልሳም። የክርስቶስ ትንሣኤ ግን የሚለየው ምንድን ነው? የእግዚአብሔር የብርታቱ ጉልበት በዛ ይታያል። ማለት እግዚአብሔር በሱ በክርስቶስ ትንሣኤ አብሮ ምንድን ነው? የሁላችንም ትንሣኤ ነው። የክርስቶስ ትንሣኤ የሁሉ ሰው ትንሣኤ ነው። ሞትን ለአንዴና ለመጨረሻ ጊዜ ጀርባ አጥንቱን የሰበረ ትንሣኤ ነው። ግን መስቀል አለው። ስለዚህ ለእግዚአብሔር የተሃድሶ የሚያስከፍለው ዋጋ ልጁን ነው። የሚያመጣው ደግሞ ጥቅም ብዙ ልጆች ያመጣል። ከዛ ባሻገር ግን በትንሣኤ ኃይል እግዚአብሔርን በሁሉ ላይ አሸናፊ ያደርጋል። ስለዚህ ዛሬ ጥያቄው ምንድን ነው? ምንድን ነው የምትከፍሉት? አሁን እግዚአብሔር እንዲጎበኘን፣ እግዚአብሔር በዚህ ዘመን በእኛ ሕይወት፣ በእኛ ትውልድ፣ በእኛ ሀገር እንዲመጣ። አሁን ችግሩ ምንድን ነው? ሳይከፍሉ እንትን መሸለም የሚባል ነገር የለም። ዋጋ አለው፣ ይከፈላል።
ስለዚህ ያ በክርስቶስ ላይ የሰራው የመስቀሉ አሰራር በእኛ ሕይወት እንዲሰራ እግዚአብሔር ይፈልጋል። መስቀሉ ወይንም ደግሞ ሞቱ በእኛ ከሰራ ምኑ ደግሞ ይሰራል ማለት ነው? ትንሣኤው ወይንም ደግሞ ሕይወቱ ይገለጣል። ያ ተሐድሶ ነው። ስለዚህ እግዚአብሔር መጀመሪያ የሚፈረድበት ነገር ላይ፣ የሚወገደው ነገር ላይ መስቀሉን ያሳርፋል። በመስቀሉ process ውስጥ ከታለፈ በኋላ የእግዚአብሔርን ስታንዳርድ ማሟላት ይቻላል። ይህን ለመረዳት፣ የመስቀሉን ኃይል ለመረዳት፣ የመስቀሉን ሚስጥር ለመረዳት ጥቂት ነገሮችን ማሰብ አስፈላጊ ነው። ብዙ ጊዜ አሁን እንኳን ብዙ አልሰማም። ድሮ ሰዎች ወደ ጌታ ሲመጡ ከሚጸለይላቸው ጸሎትና እንዲሉ ከሚደረገው ነገር አንዱ ሰይጣንን፣ ዓለምን፣ ስጋን ምን አድርጌያለሁ ይባላል? ክጃለሁ። አሁን መካድ ከብዶ ይሁን ወይም እነኚህ ነገሮች በጣም powerful ናቸው። እነኚህ ሶስት ነገሮች ስንመለከት ነው የመስቀሉ ሚስጥር የሚገባን። የመጀመሪያው ሰይጣን የሚለው ይሄ cosmic evil ኡ በእግዚአብሔር ላይ rebel ያደረገው ወይም ያመፀው መንፈሳዊው፣ ባለፈው መንፈሳዊ ውጊያ ላይ ያየነው፣ በተለይ ኤፌሶን 6 ላይ በትልቅ hierarchy ባለፈውም ሰሞን ስንነጋገር እንደነበረው መንግስት አዋቅሮ የሚንቀሳቀሰውን መንፈሳዊ ኃይል መላተም ግዴታ ነው። ስለዚህ በመስቀሉ አንዱ ከዚህ መንፈሳዊ አመፅ ወይም ደግሞ መንፈሳዊ የአመፅ መንግስት ጋራ መስቀሉ ነው እንግዲህ የሚያገናኘን አንዱ፣ እሱ እናየዋለን። ሁለተኛው ከ cosmic ወይም ደግሞ በዚህ ከመንፈሳዊ ዓለም ካለው evil ወይም ክፋት ወይም ደግሞ አመፅ ቀጥሎ ያ አመፅ የሚሰራበት system አለ፣ አሰራር አለ። በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል የእግዚአብሔር ቃል። ይሄ ዓለም do not follow the pattern of this world። ስለዚህ ዓለም የሚባለው ነገር ይሄ physical ዓለሙ ሳይሆን system ነው። ስለዚህ ያ መንግስት፣ ያ የሰይጣን መንግስት ዘርግቶ የሚሰራበት system ኡን አሰራሩን ምን ይለዋል የእግዚአብሔር ቃል? ዓለም። እንደውም ዮሐንስ ራእይ ላይ ታላቂቱ ባቢሎን ነው የሚለው። ያ ባቢሎን በሰዎች አመፅ የተመሰረተ ነው። መጨረሻ ላይ ዮሐንስ ራእይ 18 ላይ ታላቂቱ ባቢሎን ምን ሆነች? ወደቀች፣ ተቃጠለች። በመሃል ባቢሎን የሚባል መንግስት ተነስቶ ነበር፣ እስራኤልን ያጠፋችው ባቢሎን ማለት ነው። ሁልጊዜም በባቢሎንና በኢየሩሳሌም መካከል ምን አለ? ጦርነት አለ። ስለዚህ የእግዚአብሔር system፣ እግዚአብሔር በብሉይ ኪዳን የራሱ አሰራር በምድር ላይ ወኪል አድርጎ እንደ system የመሰረተው እስራኤልን ነበር። ስለዚህ እስራኤልን ለማጥፋት ሰይጣን ብዙ መንገዶችን ቀይሷል። ብዙ ጊዜ ግን በሰይጣን ጉልበት ሳይሆን የሚጠፉት በዓለም system ውስጥ trapped ሲሆኑ በኃጢአት ውስጥ ይገባሉ። Easily ሰይጣን የፈለገውን ያደርጋል። ዛሬም እግዚአብሔር system ዘርግቷል። ቤተ ክርስቲያን ትባላለች። ቤተ ክርስቲያን ለእግዚአብሔር በምድር ላይ ብቸኛ የእግዚአብሔር የመስሪያ system ኡ ቤተ ክርስቲያን ነው። ሌላ system የለም። ከዚህም በኋላ ሌላ አይፈጠርም። ለዚህ ነው ቤተ ክርስቲያን የክርስቶስ ምንድን ናት? አካል ናት። ክርስቶስ ራስ ሆኖ በሰማይ ማንኛውንም በምድር ላይ የሚያደርገውን ነገር በምን በኩል ነው የሚያደርገው? ቤተ ክርስቲያን። ስለዚህ እግዚአብሔር አንዱ በመስቀል የሚያደርገን ምንድን ነው? እሱ ከዚህ ዓለም ከሚባለው system ጋራ የምንቆራረጥበት ወይም ደግሞ ከዓለም ጋራ መስቀሉ deal ያደርጋል። እሱን እናየዋለን። ስለዚህ cosmic የሆነው ወይም መንፈሳዊ ዓለም ላይ ያለው ክፋት አለ። ደግሞ ይሄ ማህበራዊ በ system የሚገለጠው የዓለም system አለ። ሶስተኛው ደግሞ internal እኛ ውስጥ ደግሞ ቁጭ ያለ ደግሞ አለ፣ ስጋ የምንለው። እሱ ደግሞ ምንድነው? ይሄ ስጋ የሚባለው ደግሞ ምንድነው የሚፈልገው? በዓለም system ውስጥ እየኖረ ለዛኛው ፈቃድ ማደር ነው የሚፈልገው። ስለዚህ እግዚአብሔር ይሄንንም deal ማድረግ የሚችለው በምንድን ነው? በመስቀሉ ነው። መስቀል የእግዚአብሔር መንግስት principle ነው። መስቀል ስንል አሁን እንጨት ላይ እኛ አንሰቀልም አይደል? እንደዛ አይደለም ነገሩ። መስቀል ምንድን ነው ታዲያ?
መጽሐፍ ቅዱስ ሁለት አይነት መስቀሎች እንዳሉ ይናገራል። አንደኛው የክርስቶስ መስቀል ነው። ሁለተኛው ደግሞ የኛ መስቀል ነው። የክርስቶስ መስቀል የሚሰራው ስራ አለ። የኛ ደግሞ መስቀል የሚሰራው ስራ አለ። ስለዚህ በክርስቶስ መስቀል የተሰራውን ስራ እያንዳንዳችን እለት እለት ተሸክመን እንድንከተለው በሕይወታችን እንዲሰራው እግዚአብሔር የሚያስቀምጠውን መስቀል ያኛውን ክርስቶስ የሰራውን አይሰራም። የክርስቶስ መስቀል ከኛ scope ውጪ የሆኑ በጣም ከፍተኛ ነገሮችን ሰርቷል። በአጠቃላይ መስቀል ማለት እንደው በጣም simply እንዲገባን፣ በጣም symbolic እንዳይሆን፣ መስቀል ማለት የእግዚአብሔር ያልሆነውን ፍቃድ ሁሉ መግደያ ቦታ ማለት ነው። የእግዚአብሔር ያልሆነ ፍቃድ ከየትም ይምጣ፣ ምንም አይነት የ system ም ይሁን የእኛም ከውስጥም ይፍለቅ ከሰይጣንም ይምጣ፣ ያንን ፍቃድ ምን ያረጋል? ያ መስቀል በተገኘበት ምን ያረጋል? ይገላል። ያ ፈቃድ ከተገደለ በኋላ በአንድ ፈቃድ ሁሉም ትንሣኤ ያገኛል። በማ ፈቃድ? በእግዚአብሔር ፈቃድ። በትንሣኤ ሁለት ፈቃድ የለም። በትንሣኤ የሚነሱት በማ ፈቃድ የሚኖሩ ናቸው? በእግዚአብሔር ፈቃድ። ይሄ በጣም በቃ ትልቅ ቁልፍ ነገር ነው። መስቀሉን ተሸክሞ እለት እለት ምን ያርገኝ ይላል? ይከተለኝ። ግን መስቀሉን ተሸክሞ ሲከተለኝ አንድ የሚክደው አለ። ማንን ነው? ራሱን ምን ያርግ ነው የሚለው? ይካድ። እንግዲህ በተሐድሶ ላይ እግዚአብሔር የተጠቀመባቸው ሰዎች ሁሉ ከሙሴ ጀምሮ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ከሚለው ጀምሮ፣ ከእግዚአብሔር ሕዝብ ጋር መከራ ለመቀበል መረጠ እስከሚለው ጀምሮ ብድራቱን ትኩር ብሎ ተመልክቷል። አስልቶ ነው፣ በ calculation ነው ሙሴ የወጣው ከቤተ መንግስት። ከድሮም እግዚአብሔር በሚሰራበት ቦታ ሁሉ የመስቀሉ principle ይሰራል። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ዮሐንስ እንዳለው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው ለመሰቀል እንደመጣ እሱም ያውቃል። ለመታረድ እንደመጣ ያውቃል። እግዚአብሔር ልጁን ወደ ምድር ሲልክ ልጁ የሰዎችን ኃጢአት ተሸክሞ፣ የዓለምን ኃጢአት ተሸክሞ በሰማይና በምድር ያሉትን ከእግዚአብሔር ጋር ለማስታራቅ እንደመጣ፣ አስታራቂ ሆኖ እንደመጣ ያውቃል። እርቁ ደግሞ የሚፈጸመው በስርየት በመስቀል እንደሆነ ይረዳል። ጌታ ከጥምቀት በኋላ እግዚአብሔር አብ ከመሰከረለት በኋላ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ካለ በኋላ ያጋጠመውን ፈተና ታውቃላችሁ። ሰይጣን መጥቶ ካቀረበለት ፈተና አንደኛው ምንድን ነው? ወደ ረጅም ተራራ ላይ አወጣውና የዓለምን መንግስታት ክብራቸውን ሁሉ አሳይቶ ይሄ ሁሉ ለእኔ ተሰጠኝ፣ ለወደድኩት እሰጠዋለሁ፣ አንተም ብትሰግድልኝ ምን አረግሃለሁ? እሰጥሃለሁ። What's wrong with that? አያችሁ፣ አሁን እዚህ ጋር እሱን አይጨምርም፣ ሰይጣንን ማለት ነው። እንትኑ ግን ምንድነው እሱ offer ኡ? መስቀሉ ይቅርብህና ለእኔ ስገድ፣ በቃ የምትፈልግ የምታመጣውን ክብሩንም ሁሉንም ነገር ልስጥህ። እና ጌታ ሊመርጥ ያለው አማራጭ ቀላል ምርጫ አይደለም። ስለዚህ ይሄ የማባበል offer ነው የተሰጠው። Look at this contract, why do you go to the cross? ዛሬ አሁን እግዚአብሔር በትክክለኛው ተሐድሶ ውስጥ እንድናልፍ የሚሰጠን የመስቀል መንገድ አለ። ደግሞ ሌሎች በጣም የሚያብለጨልጩ መንገዶች አሉ። በብዙ አይነት አክሮባት ተሐድሶ የሚመስሉ ነገሮች የሚመጡባቸው በጣም ብዙ ቦታ የሚሰራባቸው አሉ። ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል የሚለው ነገር ስትገስጹ ደስ ይላል። ግን ቀጥሎ መስቀል ይዞ ይመጣል። ማቴዎስ 16 ላይ ሄዳችሁ ስትመለከቱ ይሄ ሀሳብ ሰይጣን እስከ ጊዜው ተወው ነው የሚለው። የዛን የፈተናው ላይ ተሸንፎ ተባረረ አይደለም የሚለው፣ እስከ ጊዜው ተወው ማለት for a season ትቶት ሄደ፣ ይመጣል ማለት ነው። ከዚህ በኋላ ቢያንስ ሁለት ጊዜ ሰይጣን ይሄንኑ ፈተና ይዞ መጥቷል። ብዙ ጊዜ ግን እኛ notice አናደርገውም። አንዱ ማቴዎስ 16 ላይ ነው። ማቴዎስ 16 ላይ እንደምታውቁት ጌታ ባለፈው አንስተነዋል። ኢየሱስ ቁጥር 13 ላይ ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። አንዳንዶቹ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ከነቢያት አንዱ አሉት። እናንተስ ማን ትሉኛላችሁ? ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ጴጥሮስ። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው በሰማይ ይታሰራል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። በጣም ደስ የሚል ነው አይደል? Shine የሚያደርግ ነገር ነው። በዚህ ቦታ ላይ የጴጥሮስ መገለጥ አስገራሚ ነው። ጌታም ደግሞ የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ መሬት ላይ ሆነህ ሰማይን ማሰርና መፍታት እንድትችል፣ ይሄ በጣም እንትን ነው፣ ትልቅ ነገር ነው። ባለፈው እንዳልኳችሁ እዚህ ቂሳሪያ ፊልጶስ የሚለው ቦታ የገሃነም ደጆች የሚባል ቦታ literally የጣዖታት ማምለኪያ የሆነ ትልቅ ገደል ያለበት የገሃነም ማምለኪያ ነው ቦታው ራሱ። ስለዚህ እዛ ቦታ ላይ ሄዶ ነው ጌታ ይሄንን ነገር የተናገረው። ግን ወረድ ብላችሁ ስታስቡ ስታዩ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። አሁን እዚህ ላይ ያወራው በጣም ክብሩ ነው አይደል? መሬት ሆኖ ሰማይ መዝጋት፣ መሬት ሆኖ ሰማይ መቆለፍ፣ የመንግስተ ሰማያት ቁልፎች ይሰጡሃል፣ የገሃነም ደጆች አይቋቋሟትም ማለት የዚህ የተሃድሶ ውጤት ነው። ግን ይሄንን ሊያመጣ የሚችለው ምንድን ነው ያለው? መከራ እንዲቀበል እንዲገደል ይገባል እያለ ሲናገር ጴጥሮስ ኢየሱስን ወደ እርሱ ወስዶ ና ና ና ና ና ና ና ና ማንን? ጌታን። እና ሊገስጸው ጀመረ ነው የሚለው። እንትን አይደለም፣ ሊጠይቀው አይደለም። እና አንድ የእግዚአብሔር የመጽሐፍ ቅዱስ ትልቅ አዋቂ ሰው ሲናገር እቺ ቃል ኢየሱስ ክርስቶስ አጋንንትን ሲገስጽ ተገሰጻቸው የሚለው rebuke የሚለው እንዴት ይሄ እንትን አይደለም፣ ይሄ ቁጣ ያዘለ እንደዚህ አይነት ነገር ሁለተኛ ካፍ እንዳይወጣ ይሄ አለ አይደለ እንትን ነው። Nice ልጅ እንኳን አባቱን ወይም እናቱን እንደዚህ አይልም። ሰው አለቃውን እንደዚህ አይልም። በቃ እጁን ወስዶ ሊገስጸው ጀመር። ይህ በጣም አስገራሚ ነገር ነው። መሰቀል የሚባል ነገር ከዛሬ ጀምሮ ካፍ እንዳይወጣ፣ መስቀል በፍጹም መከራ የሚባል ነገር መስማት አልፈልግም። ሁለተኛ እንግዲህ አሁን እኔ ስላችሁ ከዚህም በላይ ሊሆን ይችላል። መገሰጽ እኔ አልገሰጽኩም አሁን አይደል ስገስጽ ገስጽ በጣም ጌታ ግን በጣም ጌታ ነውና ጌታ ደግሞ ምን አለው? ወደ እርሱ ዞር ብሎ ምን አለው? ሂድ አንተ ሰይጣን። ይሄ በጣም የሚገርም ወደ ኋላ ሂድ አንተ ሰይጣን። እቺን ጌታ የተናገረው የፈተና ውለታ ነው። ሂድ አንተ ሰይጣን ያለው number one ያ offer ኡ የማባቢያው የመጣ ጊዜ ነው። እዚህ ጋር ደግሞ የማስፈራሪያና የሆነ የ rebuking እንትን ሲመጣ ጌታ ምንም አልመሰ ሂድ አንተ ሰይጣን። በጣም የሚገርመው የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል። ጴጥሮስን ያለው ምንድን ነው? እንደ ሰው ነው እያሰብክ ያለ። መጀመሪያ ግን ሂድ አንተ ሰይጣን። መጀመሪያ ጌታ በግሳጼ ነው፣ ሰይጣንን ካባረረ በኋላ ጴጥሮስንም ደግሞ ምን አለው? የሰውን ነው የምታስበው፣ እንደ ሰው የሆነ ስላሰብክ እያለኸው ለቅድም መለኮት የሚገርም መገለጥ የሰጠህን ያህል አሁን ደግሞ እንደ ሰው ስትሆን ደግሞ አጅሬ መጥቶ በአንተ በኩል እኔን መገሰጽ ጀመረ። ስለዚህ ሰይጣን ሰዎች ወደ መስቀሉ እንዲመጡ አይፈልግም። ምክንያቱም ውጤቱን ስለሚፈራው። By now ብዙዎቻችን እግዚአብሔር ከዚህ በላይ ብዙ ሊጠቀምብን ይችላል። ግን መስቀሉን በሸሸን ቁጥር እግዚአብሔርም ዝም ብሎ ይጠብቀናል። መስቀሉ ጋር ቁጭ ብሎ መስቀሉን እስክንወስድ ድረስ። ትንሣኤ የለም። እንዲህ ያልሞተ ሰው ከምንድን ነው የሚነሳው? ያልተሰቀለ ሰውስ በጥይት አይገደል። እንግዲህ እግዚአብሔር የሚያውቀው አንድ ለፍርድ የተቀረበው ነገር ምንድን ነው? መስቀል። ሶስተኛ ሰይጣን የመጣው of course ጌታ ኢየሱስ ክርስቶስ መጨረሻ ሊሰቀል ሲል የዚህ ዓለም ገዢ አሁን ምን ያደርጋል አለ? ይመጣል። የደም ላብ እስኪንጠባጠብ ድረስ በጣም በከፍተኛ ደረጃ horror ነበረ ጌታ ያሳለፈው ከመሰቀሉ immediately በፊት። ያንን ለመረዳት መዝሙር 22ን ማንበብ ነው። መዝሙር 22 ጌታ ዳዊት የጌታን በስቅላቱ ጊዜ የተቀበለውን torture ልንለው እንችላለን። ሰይጣን ለመጨረሻ ጊዜ ያለ የሌለውን ኃይሉን መላእክት መጥተው እስኪያበረታው ድረስ፣ ጌታ ማለት an angel came አይደለ? ሊያጠነክረው ሊያበረታው መልአክ መጣ። እንደውም እኮ ትለፍ ይቺ ጽዋ፣ ግን እሱ ከሆነ ደግሞ የእኔ ፈቃድ ሊሆን ነው፣ ግን በቃ በፍጹም በቃ ያንተ ፈቃድ ይሁን ብሎ እንዴት እንዳላበው አይታችኋል። ነፍሴ እስከ ሞት ድረስ ምን አረገች ይላል? ተጨንቋል፣ ፈርቷል። The whole የሲኦል የገሃነም ኃይላት በጠቅላላ ነው የዛለታ ጌታን ከዛ ለማደናቀፍ ደግሞ ራሱ አባቱን ፊቱን አዞረ፣ የራሱ decision እንዲሆን። ስለዚህ ሰይጣን outcome ኡን ስለሚያውቅ ሰዎች በዚህ መንገድ እንዲሄዱ አይፈልግም። ግን ተሐድሶ ሌላ መንገድ የለውም። ስለዚህ ምናልባት በዚህ የፋሲካ በዓል መስቀሉንም ትንሣኤውንም እንድንቀበል እግዚአብሔር ይርዳን። በቀላል ስለ መስቀሉ እንድናስብ። ከዛ በኋላ ጌታ በዚህ አላበቃም። የኔን ነው እንደ የምትለው? እኔማ እሰቀላለሁ። ከዛ ምንድን ነው የሚለው ቁጥር 24 ላይ? በዚያን ጊዜ ኢየሱስ ለደቀ መዛሙርት እኔን መከተል የሚወድ ቢኖር ማንን ይካድ? ራሱን ይካድ። ከዛስ መስቀሉን ተሸክሞ ይከተለኝ። ይሄ የመስቀል principle እኔ ጀምረዋለሁ እንጂ እኔ ጋ በሏ አልቅ። ማን ነው መካድ ያለበት? ራሳችሁን ካዱ። ራሱን ያልካደ ሰው አጅሬ እንደው የሚለው ምንድን ነው? እሱ ነፍሱን ሊያድን የሚወድ ያጠፋታል። You can't preserve yourself። ሰው ራሱን የሚያጠፋው ራሱን ለማዳን በሚያደርገው ጥረት ነው። ግን ምን ይላል? ነፍሱን ግን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ስለ ነፍሱ ቤዛ ምን ይሰጣል? እያለ ይቀጥላል። ከዛ በኋላ ነው እንግዲህ ወደ ተራራ አውጥቶ ክብሩን የሚያሳያቸው። ረጅም ተራራ ላይ አውጥቶ ከሙሴ ጋር ከኤልያስ ጋር፣ እነ ኤልያስና ሙሴ በመስቀል መንገድ የሄዱ ሰዎች ናቸው አደል? ነው amazing የሆኑ የብሉይ ኪዳን ዘንድ ከእነሱ ጋር ሲነጋገር አዩና ከዛ ያው ጴጥሮስ እዚህ ጎጆ እንስራ ምናምን ሲል አይ ታች ወርዳችሁ መስቀል ተሸከሙ። ያው እሱ እኔ ነኝ ያልኩት ግን እንደሱ ነው ነገሩ። ይሄንን ክብር ለማየት ይሄንን መስቀል መሸከም ግዴታ ነው። ዛሬ ቤተ ክርስቲያን መስቀል በማይሸከሙ፣ መስቀል በማይወዱ፣ መስቀል ይቀየርልን እያሉ አገልጋይ በሚፈልጉ ሰዎች፣ መስቀል አስቀያሪ አገልጋዮች አሉ። አነስ ያለ መስቀል ቶ ጣለው ይሄኛውን። እኛ የተጠራ ነው መለኮታዊ መስቀል እንድንሸከም ነው እንጂ artificial መስቀል እንድንሸከም አይደለም። ገባችኋል? Artificial ማለት ሰው ሰራሽ መስቀል። ሰው ሰራሽ ማለት ምን ማለት ነው? እሱ የእኛን ፍቃድ መግደል የማይችል ነገር ተሸክመን እግዚአብሔር ልናስደስት አንችልም። እግዚአብሔር የእኛን ፈቃድ የቱ ጋር እንዳለና በምን መንገድ መግደል እንደሚችል ያውቃል። መስቀል ጌጥ አይደለም። መስቀል መግደያ ነው። መስቀል ጌታ የሞተበት ነው። መስቀል ማለት በየቀኑ ፈቃዳችን ራሱን ይካድ ማለት እኮ የራሱን ፈቃድ ምን ያርግ ማለት ነው? ይጣል። የራሱን ፈቃድ ጥሎ የማንን ፈቃድ ተሸክሞ ይሄድ?
ስለዚህ እኛ መስቀል ተሸክመን እናውቃለን እንዴ? መቼ ነው መጨረሻ የእግዚአብሔር የራሳችንን ፍቃድ intentional እየጣልን የምንሄደው? ለዚህ ነው ማርቆስ 10 ላይ ለምሳሌ አንድ ጥሩ ምሳሌ አለ። ማርቆስ 10 ላይ ከቁጥር 17 ጀምሮ እንደዚህ የሚል ቃል አለ። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። አያሳዝንም? በጣም ስፍስፍ ያለ ሰው ነው። እየሮጠ መጥቶ ተንበርክኮ ምን አለ? የዘላለምን ሕይወት እንድወርስ። እና ይሄ ሰውዬ እንደዚህ ሲል ለምን ቸር ትለኛለህ? እግዚአብሔር ብቻ ነው ቸር ካለው በኋላ ትእዛዛትን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትን አክብር አለው። እርሱም መልሶ መምህር ሆይ ይህንን ሁሉ ከሕፃንነቴ ጀምሬ በሏ ጠብቄአለሁ ሲል ኢየሱስ ወደ እርሱ ተመልክቶ ወደደውና ይላል። ሰውየው ያለውን አድርጓል ማለት ነው። በጣም ጥሩ ነው። ከዛስ ምን አለው? አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉን ተሸክመህ ና ተከተለኝ። አሁን አነጣጥሮ ተኳሽ ነው ጌታ። የሰው ፈቃዱ የት ጋር እንደተያዘ ያውቃል። ከዛ የሚገርመው ነገር ግን ስለዚህ ነገር ፊቱ ምን ሆነ ይላል? ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። አያቸው አሁን ብዙዎቻችን እኔ ብሆን ሸጬ ነው። እግዚአብሔር ደግሞ እኛ ጋር ሲመጣ ደግሞ ያውቀዋል የትኛውን አነጣጥሮ እንደሚመታ አይደል? ለምሳሌ ያቺ ሰማርያዊቷ ሴትዮ ጋር ጌታ መጥቶ ሸጠሽ ነው ያላላትም፣ ባልሽን ይዘሽ ነይ ነው ያላት። ምክንያቱም የእሷ ሕይወት ትልቁ ገደል ያለው የባልና የትዳር ጉዳይ ላይ ነው። አምስት አግብታ ስድስተኛው ባል ያልሆነ ሰው ይዛ በዛ area ላይ ነው ህይወቷ እንትን። ስለዚህ ያውቀዋል የቱ ጋር እንደሚመታ። የእያንዳንዳችን መስቀል እሸከማለሁ ካላችሁ መስቀሉ እግዚአብሔር የት ጋ እንደሚያሳርፈው ያውቃል። ሄደ ይላል። ደህና እኮ ጌታ ወዶት ነበር። ሮጦ መጥቶ ተንበርክኮ ጠይቆ በገዛ እጁ እና ለምንድን ነው እሱ ለድሆች ሽጥ ያለው ስጥ ያለው? ሸጠህ አስቀምጥና ና አልተባለም። ሁለተኛ እንዳያገኘው ማለት ይሄንን ሰውዬ ባሪያ ያደረገውን ገንዘብ ሊያጠፉለት የሚችሉ ሁነኛ ሰዎችን ጌታ መረጠለት። ምክንያቱም ሸጦ ለድሆች ከሰጠ ከዛ በኋላ ክፈሉ የሚባል ነገር አለ እንዴ? የለም። ከዛ በኋላ በህይወቱ አንድ ምርጫ ብቻ ነው ያለው። እሱ ምንድነው? መስቀሉን ይዞ ግን ፊቱ እየጠቆረ ሄደ። እውነቴን ነው የምነግራችሁ፣ እግዚአብሔር ካልረዳን በእኛም ህይወት ውስጥ ጌታ መስቀሉን ሲያመጣ ፊት ያጠቁራል። መቼም እሱ ይጠብቀን። ፊቱ ጠቆረ። ፊቱ ምን አደረገ? እና አንድ ሰው ሲናገር ምን አለ? ጌታ እናትና አባትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ አትዋሽ ምናምን የሚለው ከአምስተኛው ጀምሮ ያሉት ትእዛዛት ላይ ነበር። ሰውየው አንደኛዋን ዘሏት ነበር የሄደው። እና ጌታ አንድ ጊዜ ሲያስተምር ለሰይጣንና ለእግዚአብሔር መገዛት አትችሉም ብሎ አያውቅም። ጌታ ታውቃላችሁ፣ ለማንና ለማን ነው? ለእግዚአብሔርና ለገንዘብ። ስለዚህ ይሄኛው ሰውዬ ሳያውቀው ለካ ፈቃዱን እንደ አምላክ ሆኖ ገንዘቡ ሙልጭ አድርጎ ወስዶታል። እና ጌታ ያለው ምንድን ነው? በል እንግዲህ አምላክ ቀይር ነው ያለው። ዛሬ እግዚአብሔር ቢመጣ ከኛ ውስጥ ምን ይሆን የሚያስወጣው? ቦታ የያዘበት ዙፋኑን የያዘው። በጣም የሚገርመው ከአንዳንድ ሰዎች ውስጥ አገልግሎትን ጣልና ተከተለኝ ሊል ይችላል። ምን ለማለት ፈልገህ ነው እንዳትሉ፣ እንደሱ ነው የሚሆነው። እንዴ ጌታ አገልግሎቱን? አዎ አገልግሎቱን። እሱማ አይሆንም። አንተ እኮ እንዴ ያለ አገልግሎት አንተ እንዴት ልትኖር ነው እንግዲህ የምትሉት ካልሆነ በስተቀር ጌታ ግን ከእያንዳንዱ ሰው የሚያስጥለውን ያውቃል። ከሆነ ነገር ጋር የተጣበቅነው ነገር ለሱ ይታየዋል። መስቀሉ ያንን ከኛ ይቆርጣል። ምን ነው ፈራችሁ እንዴ? እና አንድ ሰውዬ እንደዚህ በጣም መስቀል ተሸክሞ ጌታን እየተከተለ ትለት በቃ መጨረሻ ግን በጣም አልቻለምና ጌታ ሆይ የእነንትናን መስቀል አይቼዋለሁ፣ የእነንትናን አይቻለሁ፣ ለእኔ የተሰጠኝ መስቀል fair አይደለም፣ በጣም ተጎድቻለሁ እና መስቀሌን ቀይርልኝ፣ አለበለዚያ አብረን የምንቀጥል አይመስለኝም ብሎ ጸሎት ጀመረ አሉ። እና ይሄ ነገር እየመረረ እየመረረ ሲመጣ በቃ ይቀየርልሃል ተብሎ ወሰደውና ትልቅ መስቀል የሚቀመርበት መጋዘን ውስጥ አስገብቶ ደስ ያለን መስቀል ውሰድ ሲል ገና እንደገባ መስቀል አሰቃየኝ ብሎ የተሰጠውን መስቀል ወረወረና ከዛ ዞር ሲል አንዱ እሾክ አለው፣ አንዱ ከባድ ነው፣ አንዱ ትልቅ፣ አንዱ ደህና መስቀል የለም እንዴ? ቢፈልግ ሊያገኝ ነው። ዞር አዳራሹን ሁለት ሶስቴ፣ መጨረሻ ላይ መቼም ያው እግዚአብሔር እንግዲህ ደግ ነው። አንድ በጣም የምታምር ቆንጆ የመስቀል ግድግዳ ተደግፈው ከሩቅ አይቶ በቃ ሌላ ሰው ሳይመጣ ብሎ በሩጫ ሄዶ ጌታ ሆይ እችን ብችን በቃ የፈለግከውን አድርግ እችን ስጠኝ ሲል እችማ ቅድም ስትገባ ያስቀመጥካት ነች ይዛት ሂድ። በሰው መስቀል አትቅኑ ለማለት ነው። የራሳችሁ ይሻላችኋል። ለምንድን ነው የሰው የሚያስቀናችሁ? በሰው መስቀል የማንም ሰው ሕይወት አይሰራም። የራሱን መስቀል ይዞ ምን ያርግ ነው ይከተለኝ። እግዚአብሔር ለእኛ የሚገባንን መስቀል ያውቃል። አሜን። እግዚአብሔር በሕይወታችንን የሚሰራበት የራሱ መስቀል አለ። የኢየሱስ ክርስቶስን መስቀል እንዲሸከሙ አንድ ሰው አስገድደው አሸከሙት ይላል። በጣም ከባድ ነው። አንደኛው ተሸከሙ ሲባል ራቁቱን ጥሎ ምን አረገ ይላል? ሮጠ። ምክንያቱም ያ መስቀል ከባድ መስቀል ነበር። ሊሰቀሉበት እንኳን እኮ አይደለም እኮ እስከ መሰቀያው ይዘው ለመሄድ ነው። ስለዚህ እግዚአብሔር ለእያንዳንዳችን ያዘጋጀው የእኛን ፍቃድ የሚገልበት፣ የዓለምን ፍቃድ ከኛ ሕይወት ላይ የሚገልበት፣ የሰይጣንን ፈተና ከኛ ሕይወት ላይ የሚገልበት መስቀል አለው። ጳውሎስ ይሄ ነገር የገባው ይመስለኛል። የመጀመሪያው ጳውሎስ ስለ መስቀል ብዙ ጽፏል። በተለይ በመልእክቶቹ ላይ በቆላሴስ ላይ አንድ የጻፈው ቃል የመስቀሉን አሰራር የሚናገርበት ነው። ምዕራፍ 2 ቁጥር 9 ጀምሮ እንደዚህ ይላል። በእርሱ የመለኮት ቆላስይስ ምዕራፍ 2 ከ9 ጀምሮ ወይም ከ10 ጀምሮ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገርዛችኋል። በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ጥምቀትን symbol አድርጎ ያቀርባል እዚህ ጋር። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ብሎ ከተናገረ በኋላ ያለው እንድናይ ነው። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ ምን አድርጎታል? አስወግዶታል። ከዛስ አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ምን ማለት ነው? በመስቀሉ ሰይጣን ያው ከስሙ ጀምሮ ከሳሽ ነው። በክስ ነው የሚተዳደረው አይደል? የወንድሞች ከሳሽ። ሁለተኛው ደግሞ ሐሰተኛ የሐሰት አባት ነው። ዓለሙን ሁሉ ያሳተው ነው የሚለው። ሁለተኛው ደግሞ በሐሰት ነው የሚተዳደረው። መስቀሉ አንዱ ያደረገው ምንድን ነው? እሱ እዚህ ጋር የሚለው የሚቃወመንን በእኛ ላይ የነበረውን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ማለት ምን ማለት ነው? እሱ በእግዚአብሔር እውነት ምክንያት የእኛ ኃጢአተኝነት ሁል ጊዜ ተገልጦ ይኖራል። ያ የዕዳ ጽሕፈት እስካለ ጊዜ ድረስ በሱ እንትን ውስጥ ነን ያለ ነው፣ መዳፍ ውስጥ ነን። እዚህ ጋር ትእዛዛትን ደመሰሰ አይደለም የሚለው፣ በትእዛዛት ምክንያት የተጻፈብንን የዕዳ ጽሕፈት፣ የዕዳ ጽሕፈት አለ፣ የእግዚአብሔር ስታንዳርድ አለ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ሆኗቸዋል ይላል፣ ጎል። ስለዚህ ሁሉም ሰው በዛ ስር ስለሆነ፣ ኃጢአተኛ ሰው ስለሆነ ሰይጣን ምን ይላል? They are mine አይደል? የኔ ናቸው። ሁል ጊዜ ያንን ዕዳ እስካልተከፈለ ድረስ መጽደቅ አንችልም። ከዛ ምን ይላል? በመስቀል ያንን የዕዳ ጽሕፈት ዋጋውን ከከፈለ በኋላ paid በሚል ጽሁፍ ምን አረገ ይላል? ጠርቆ እዛ ላይ አድርጎ ምን አረገ ይላል? ከመንገድ ምን አደረገው ይላል? አስወገደው። ምን ማለት ነው? Basically ሰይጣንን disarm አረገው። ምንም የለውም፣ እጁ ላይ መክሰሻ የለውም። ኢያሱን ሲከስ አይታችሁታል። ወንድሞችን ይከሳል። ሰይጣን ሁል ጊዜ ስሙ ራሱ slanderer ማለት ነው፣ ከሳሽ ማለት ነው። ይህንን ክስ እንዳያቀርብ የክስ ጽሕፈቱን ከእጁ ተቀማ። በምኑ? በመስቀሉ። መስቀሉ ላይ ተጠረቀ። ስለዚህ ከዛ ላይ ማውረድ አይችልም። ለምን? ተከፍሏል የሚል በደም የተታተመ ስለሆነ። እሱ ብቻ ሳይሆን ከዛ የተነሳ ኃይል ስለሌላቸው የነበራቸውን ጉልበት ሁሉ ስላጡ ምን ይላል? ስልጣናቸውንና አለቅነታቸውን ምን አድርጎ ገፎ ድል በመንሳት በእርሱ ማለት በመስቀሉ ምን እያረገ እያዞረ በግልጥ አሳያቸው፣ display ያረጋቸው። ስለዚህ መስቀሉ ባለበት ቦታ ሰይጣን አፍ የለውም፣ ዋጋው ተከፍሏል። ስለዚህ ሰይጣን የተሸነፈው መስቀሉ ላይ ነው። ስለዚህ አንድ ክርስቲያን መስቀሉን avoid ሲያደርግ ይሄንን ክብር ነው avoid የሚያደርግ። ሁለተኛው ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ የሚገርም ነገር ይናገራል። ምዕራፍ 2 ገላትያ ቁጥር 20 ላይ እንደዚህ ይላል፣ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ከክርስቶስ ጋር ምን አድርጌያለሁ? በሏ ተሰቅያለሁ። አይደለ እንዴ የሚለው? በሏ ነው እኮ የሚለው። ከክርስቶስ ጋር ምን አድርጌያለሁ? ይሄ past tense ነው። ታዲያ እንዴ ከተሰቀልኩ እንዴት አድርጌ ነው ተሸክሜ የምከተለው የሚል ጥያቄ አያስነሳም እንዴ? ቅድም ስለ ሰይጣን ሲናገር አሳያቸው ነው እያዞረ። ስለዚህ past ነው፣ is done በክርስቶስ መስቀል። ስለዚህ እሱን ጥቅስ አድርጋችሁ done ብላችሁ በቃ የተሰራ ነው። የእኛ መስቀል የማይሰራቸው ስራዎች ውስጥ አንዱ ያ ነው። ሁለተኛው ደግሞ ይሄ ነው። ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም። ምን ማለት ነው? የእኔ ፍቃድ አይደለም የሚሆነው። በእኔ ማን ይኖራል ይላል? ክርስቶስ በእኔ ምን ያደርጋል? ይኖራል። አሁን በስጋ የምኖርበት ኑሮ እንዴ አልኖርም ብሎ እኖራለሁ ይላል እንዴ? እንዴት ነው ነገሩ? አልኖርም አላለም እንዴ? ከፍ ብሎ አሁን ሕያው ሆኜ ምን አላረግም ይል ነበር። አልኖርም፣ ክርስቶስ በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ምን ማለት ነው? እሱ ያኛው ማንነቴ ምን ሆኗል? ተሰቅሏል። አሁን ግን በአዲስ ፍቃድና በአዲስ ማንነት በእሱ ላይ ባለኝ እምነት ምን አረጋለሁ? እኖራለሁ። ስለዚህ መስቀሉ አንደኛው ሰይጣንን ብቻ አይደለም ድል የተመታው፣ ማ ተመቷል? ስጋ ተሸንፏል። በቃ እኮ ጳውሎስ የሚለው እኔ አልኖርም እሱ በእኔ ይኖራል ይልና አልኖርም ይኖራል እኖራለሁ ነው የሚለው። በማ በእሱ ላይ ባለኝ እምነት። እና ምን ይላል ጎረድ ብሎ የእግዚአብሔርን ጸጋ አልጥልም። እግዚአብሔር እንደዚህ አይነት ነገር በመስቀሉ ላይ ሰርቶ ሲሸልመኝ አልጥልም፣ አፈፍ ነው የማረገው ይላል። ስለዚህ ሁለት ገደልን አይደል? ሰይጣንንም take care አድርጎልናል መስቀሉ፣ ስጋንም አድርጎልናል። ዓለሚቱን እንዴት ሆና ይሆን ዓለምስ? ከዛ ደግሞ እዚሁ ገላትያ ላይ፣ ገላትያ መቼም ሶስቱንም አንዱም ቆላስይስ ላይ ነው። ምዕራፍ 6 ቁጥር 14 ላይ ተመልከቱ። ነገር ግን ይላል፣ ምን ይላል? ነገር ግን ዓለም ለእኔ በሏ የተሰቀለበት ብቻ ሳይሆን እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ዓለምና እኔን ሁለቴ ነው የተሰቀለው። ዓለም ምን ተደርጋለች?
እኔም ለዓለም በየትኛው መስቀል ላይ? ታዲያ ይሄ መስቀል ጥሩ አይደለም? ስለዚህ አሁን የጌታን ስቅለት ስናከብር እግዚአብሔር ከዓለም ገላግሎናል፣ ከስጋ ገላግሎናል፣ ከሰይጣን ገላግሎናል። ሌላ ምንም የለም ልታሸኑ፣ ጌታ ድሉን ሰጥቶናል። ዓለም ጋር ሲመጣ በደንብ እንድንለያይ ይመስለኛል። ዓለምም ለእኛ እንድትሞት እኛም ለዓለም ምን እንድንሆን እንድንሞት፣ ሁለቱንም ነው፣ ሁለቴ ነው፣ double death ነው እዛ ጋር ያለው። ለምንድን ነው እዚህኛው ላይ double death ያለው ተብሎ ሲታሰብ እዚህ ጋር በጣም አስቸጋሪ ነገር አለ። በተለይ የዮሐንስ መልእክት ላይ ስትመለከቱ ዓለምን መውደድ በጣም ከእግዚአብሔር ጋር ጠብ እንደሚፈጥር ይናገራል። አይደለ እንዴ? የዮሐንስ መልእክት ላይ ምንድን ነው የሚለው? አንደኛ የዮሐንስ መልእክት ላይ ምዕራፍ 2 ቁጥር 15 ላይ ዓለምን ወይንም በዓለም ያሉትን ምን አታድርጉ ነው የሚለው፣ አትውደዱ። ያው መቼም ሰይጣንን አትውደዱ አይባልም። ሰይጣንን የሚወድ ሰው ያው ችግር ያለበት ካልሆነ ብዙ ሰው ሰይጣንን የመውደድ ችግር የለበትም። ግን ያው በሰይጣን የመታለል፣ የመከሰስ፣ የመጭበርበር ያው ነው እንጂ ዓለም ጋር ግን ችግሩ ምንድን ነው? እሱ በሏ ችግሩ ከፍቅር የሚመነጭ ችግር ስለሆነ ነው ሁለቴ ሞት የሚያስፈልገው። ዓለምም ለእኛ እንድትሞት እኛም ለዓለም እንድንሞት፣ ዓለምን ብቻ ሳይሆን በዓለም ያለውን ምን አታድርጉ ነው የሚለው፣ አትውደዱ። በዓለም ያለው ይልና ምንድን ነው እሱ? የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ምን ያደርጋሉ? በሏ ያልፋሉ ይላል የእግዚአብሔር ቃል። ምን ይላል? ዓለምም ምኞቱ ምን ያደርጋሉ? ያልፋሉ። ዓለምን መውደድ ምንድን ነው ይላል? ቢወድ የእግዚአብሔር ፍቅር በእርሱ ውስጥ የለም ይላል። እዚሁ የዮሐንስ መልእክት ላይ ምዕራፍ 5 ቁጥር 18 ላይ ወይም 19 ላይ ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። አሁን ይሄ ከጀርባው ከዓለም ጀርባ ማን አለ ማለት ነው? ክፉ አለ። ስለዚህ ሰዎች ሊወዱ የሚችሉትን ነገር ሁሉ በየዘመናቱ እያዘጋጀ በዓለም ፍቅር እየነደፈ ሰዎችን ምን ያደርጋል? Trap ያደርጋል። ስለዚህ እግዚአብሔር ከዓለም ጋር ጠብ ያለው ዓለም በሙሉ በምን ስለተያዘ ነው? በክፉ። ስለዚህ ዓለምን የሚወድ ሰው የእግዚአብሔር ፍቅር የለበትም ብቻ ሳይሆን ያዕቆብ ደግሞ ይሄንን ያጠነክረዋል ማለት ነው። አደለ እንዴ? ያዕቆብ ምንድን ነው የሚለው? ዓለምን የሚወድ ምዕራፍ 2 ምዕራፍ 4 ቁጥር 4 ላይ ምን ይላል? አመንዝሮች ሆይ ነው የሚለው። ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ምን ጠላት። እዚህ ጋር መውደድ ነው። ቲቶ ላይ ዓለማዊ ምኞትን ክደን አይደለም የሚለው። ምኞት አለ፣ የስጋ አምሮት፣ የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት። ዓለም እኛን በፍቅር ሊነድፉ የሚችሉ በጣም ብዙ ፓኬጆች አላት። ብቸኛው ከዓለም ማምለጫ መንገድ ለዓለም መሞት፣ ዓለምም ለእኛ መሞት። ይሄም ደግሞ የቱ ላይ ሲውል ነው? መስቀል ላይ። ጳውሎስ ምን ይላል? እኔን ከዓለም የገላገለኝ መስቀሉ ለእኔ መመኪያዬ ነው አለ። እኔ ለዓለም የሞትኩበት ዓለምም ለእኔ የሞተችበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ምን ያድርግ ይላል? ይራቅ። ስለዚህ እነዚህ ሶስት ነገሮች አሉ። ዛሬ ቤተ ክርስቲያን አንድ ሰው እንዳለው the church has become worldly and the world has become churchy and it's very difficult to know the difference or which one is which ይላል። ዓለም በጣም ቤተ ክርስቲያናዊ መስላ ቤተ ክርስቲያንም በጣም ዓለማዊ ሆና የትኛው አልቆ የትኛው የቱ ጋር እንደሚጀምር ለማወቅም ከባድ ነው። አሁን ዓለማዊ ለመሆን ደጅ መሄድ የለም። ድሮ እኛ ልጆች ሆነን እከሌ back አረገ ይባል ነበር። አሁን back የሚያደርግ ሰው የለም። ወዴት back ይደረጋል? ዓለም ወደ front ስለመጣች ወዴት back ታደርጋላችሁ? ስለዚህ እግዚአብሔር አሁን ሌላ ዘመን ያምጣ። ሰዎች back ሲያደርጉ የሚታወቅበት ዓለም። እግዚአብሔር ከእያንዳንዳችን ሕይወት ውስጥ ዓለምን ያውጣ፣ በስጋ ላይ የበላይ ያድርገን። ይሄ እንግዲህ የክርስቶስ መስቀል የሚሰራው ነው። ሁለተኛው መስቀል ግን እየጨረስኩ ነው። ሁለተኛው መስቀል የሚሰራው ነገር ምንድን ነው? የእኛ መስቀል ደግሞ አለ እግዚአብሔር የሚያሸክመን። ይሄ ክርስቶስ የጨረሰው ስራ በእኛ ሕይወት ውስጥ realized እንዲሆን እግዚአብሔር መስቀል የምንሸከመውን መስቀል ይሰጠናል። ለአንዳንድ ሰው የጤና መስቀል ይሰጠዋል። የታመመ ሰው ሁሉ ስለማያምን እንዳይመስላችሁ። በቃ እግዚአብሔር ሕይወታቸውን ሊሰራ የሚሰጣቸው ሰዎች አሉ። ለአንዳንድ ሰው ሰው ነው መስቀል አድርጎ የሚሰጠው፣ ወይ መስሪያ ቤት፣ ወይ ቤት፣ ወይ የሆነ መንገድ። ለአንዳንድ ሰው የኑሮ ፈተናን ችግርን ምን አድርጎ ይሰጠዋል? መስቀል አድርጎ ይሰጠዋል። ስለዚህ ነው አንዳንድ ጊዜ ሰዎች የሚያልፉበትን ነገር ሳንረዳ ጀጅ ማድረግ የለብንም። እግዚአብሔር ግን በሕይወታችን ውስጥ የእኛን ፍቃድ የሚገድል የእርሱን ፍቃድ ሕያው የሚያደርግ ምንም ነገር ቢሆን ከሱ ከመጣ ያ መልካም ነው። ከአቅማችን በላይ እንድንፈተን አይፈቅድም። ከሰው የተለየ ፈተና እንዲደርስብን አይፈቅድም። መውጫ የሌለው ፈተና አይሰጠንም። ስለዚህ የእግዚአብሔር መስቀል የሚታወቀው አንደኛ ከአቅም በላይ አይሆንም፣ ሁለተኛ በጣም ከሰው የተለየ የመልአክ ፈተና አይሰጠንም። ሶስተኛ ደግሞ ፈተና ሲሰጥ እግዚአብሔር ተሰርተን ምን እንድናረግበት አብሮ ይሰጣል፣ መውጫውን ይሰጣል። ስለዚህ እግዚአብሔር መስቀል አድርጎ የሚሰጠው ነገር ምንድን ነው? እሱ ዓላማው ራስን መካድ ነው። ቶሎ ከካዳችሁ መስቀሉ ቶሎ ይወሰዳል። አንዳንድ ሰው ለአንድ ሳምንት የተሰጠውን መስቀል ለ7 ዓመት ተሸክሞ ይዞራል። በቃ ሲመጣ እግዚአብሔር ያ ሰው ራሱን አልካደም። አንዳንድ ጊዜ 2 ኪሎ ይጨመርለታል መስቀሉ። አንዳንዴ ደግሞ ይሄ መስቀል የሚሰራው ምንድን ነው? እሱ ስለ እርሱ በየቀኑ ምን እናደርጋለን ይላል፣ እንገደላለን። ምክንያቱም ሞቱ በማን እንዲሰራ? በእኛ፣ ህይወቱስ በእናንተ። አንዱ መስቀሉ የሚያደርገው ነገር ምንድን ነው? እሱ የክርስቶስ ህይወት በእኛ ውስጥ እንዲያብብ tool፣ divine instrument ሆኖ ይመጣል። እግዚአብሔር በተለይ ትልልቅ ጸጋ በሚሰጠን ጊዜ በጸጋው ምክንያት አስፋልት እንዳንለቅ በመስቀሉ ምን ያደርገናል? በመንገዱ ላይ ጠርቆ ያቆመናል። ጳውሎስ እንደዛ ነው የተባለው። አንሳልኝ ሲል አይ ጸጋዬ ይበቃሃል፣ እንዳትታበይ። ስለዚህ በህይወታችን ውስጥ እግዚአብሔር በዚህ season ወደ ፈቃዱ ይመልሰን። የመጀመሪያው ነገር ግን ከዓለም ከሰይጣንና ከስጋ ጋራ ምን እንድናደርግ ነው? እንድንለያይ፣ በክርስቶስ መስቀል ትምክህት ሊኖረን፣ ልንመካ፣ ያለ reservation embrace ልናደርግ ያስፈልጋል። እሱን ካረግን በኋላ የዛ የመስቀል principle በእኛ ህይወት ውስጥ ይሰራል። ገላትያ 5 ላይ እንደሚለው ምንድን ነው እሱ የሚለው? የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ምን አደረጉ ይላል? ሰቀሉ ይላል። እና ደግሞ የክርስቶስ ከሆኑት በቀር ዓለምን የሚያሸንፍ ማን ነው ይላል። ዓለምን የሚያሸንፈው ማን ነው ይላል? እምነታችን ነው። ስለዚህ አሁን ምንድን ነው ያ መስቀል መጀመሪያ ክርስቶስ በሰጠን position ላይ ያስቀምጠንና ሰይጣንንም ዓለምንም ስጋንም እንድናሸንፍ ደግሞ ያ ለእኛ የሚሰጠን መስቀል የክርስቶስን መስቀል በህይወታችን ውስጥ operational ያደርገዋል። ራእይ 12 ላይ ለዚህ ነው ከበጉ ደም እና ከምስክርነታቸው የተነሳ ምን አደረጉ ይላል፣ ድል ነሱት፣ ነፍሳቸውን እስከ ሞት አልወደዱምና። በመስቀሉ ኃይል ነው ማለት ነው። ስለዚህ ሰይጣንንም የምናሸንፈው በመስቀሉ ነው። ዓለምንም የምናሸንፈው በመስቀሉ ነው። ስጋንም የምናሸንፈው በመስቀሉ ነው። መጀመሪያ ግን የክርስቶስን መስቀል በሕይወታችን ውስጥ ትምክህት በማድረግ ነው። ክርስቶስ መስቀሉ ትምክህታችን ነው። ስለዚህ በዚህ የዓመት በዓል ጊዜ እግዚአብሔር ከዚህ በኋላ ያለውን እንግዲህ ወይ ሌላ ጊዜ እንካፈላለን። ስለ ትንሣኤው እንነጋገራለን። ትንሣኤው ደግሞ እጅግ የሚያጓጓ ነው። ይሄንን የመስቀሉን ዋጋ worth ነው አይደል? ራሱን ባዶ አደረገ፣ ራሱን አዋረደ፣ እስከ መስቀል ሞት ታዘዘ። በዚህ የተነሳ ምን ሆነ ይላል? ያለ ልክ ከፍ ከፍ አለ፣ ከስም ሁሉ በላይ ስም ተሰጠው። ማለት እግዚአብሔር ለምንከፍለው ዋጋ worth ብቻ አይደለም፣ አስገራሚ የሆነ ሽልማት ደግሞ አለው እግዚአብሔር። ይሄ ደግሞ በፓኬጅ ምን ይባላል? ትንሣኤ ይባላል።